አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአብሬት ሸኽ ረሕመቱላህ ዓለይህ ክፍል 5 ከክፍል 4 የቀጠለ። ብስሚላህ ራሕማን ራሒም። ትክክለኛ ዓመተ ሂጅራውን ለማወቅ ብዙ ምርምርና ጥናት ቢጠይቅም 400 ሂጅራ እንደሆነ ይገመታል። የነጅዱ በአሁኑ የሳዑዲ አረቢያ ግዛት ንጉሥ በግዛቱ በሚኖሩ አህለል ቤቶች ላይ ጦርነት አወጀባቸው። ሕዝቡም ንጉሡን ለመዋጋት በመሰናዳት ላይ ሳለ ሸህ ከቢር ሐሚድ ሰይፋችን ሙስሊም ላይ አይነሳም፣ እስላም በቁጥር ትንሽ ሆኖ ሳለ ሙስሊሞችን አንዋጋም። አባታችን ሐበሻን ይወዷት ነበር። ወደ ሐበሻ በመሄድ እስልምናን እናስፋፋለን በማለት ከእስላም ጋር የሚያደርጉትን ውጊያ ሸሽተው በሸህ ከቢር ሐሚድ የተመሩት የአርባዎቹ አህለል ቤቶች ቅፍለት ቀይ ባህርን አቋረጠ። መጀመሪያ ምጽዋ ላይ በዳዕዋ እናም በጅሃድ አያሌዎችን በማስለም ወደ አስመራ ከዚያም ወደ ወሎ በተመሳሳይ የእስልምና ጥሪ ቀጠሉ። ብዙሃንንም ወደ እስልምና መምራት ቻሉ። በእያንዳንዱ ቦታም ከመካከላቸው የሰለሙ ማህበረሰብ የሚያስተምር አንድ ሰው እየተው ይጓዙ ነበር። በመጨረሻም ሐረር ላይ የሙስሊም ሱልጣኔት በመመስረት ሼህ አባድርን አሚር አደረጉ። ከቢር ሐሚድ ወደ ደቡብ፣ ሼህ እስማዒል ጀበርቲ ወደ ምስራቅ ሶማሌ፣ ሼህ ዑስማን በርከሌ መበተናቸውን የሼህ አባድር መናቂብ ያስረግጣል። ሼህ ከቢር ሐሚድም በደቡብ ለሚገኙ ለብዙ ማህበረሰቦች የሂዳያ ምክንያት ሆኑ። በሞኸር ግን ከባድ ፈተና ገጠማቸው። የሞኸር አባቶች ታቦት ተሸክመው ወደ አጼ ዳዊት ሙስሊሞች ወደ እኛ ገፍተው እየመጡ ነው። አሁን መላ ካላበጀንላቸው ነገ ለመግታት አዳጋች ይሆናሉና የግርማዊነቱን እርዳታ እንማጸናለን የሚል የእርዳታ ጥሪ በደብዳቤ አሰናድተው ሰደዱ። አጼ ዳዊትም ግዛቱን የማስፋፋት ሕልሙ የሚፈታበት ወርቃማ ዕድል ስለታየው ጦሩን አንቀሳቅሶ ወደ ሞኸር ገሰገሰ። ከቢር ሐሚድ የፈቂ አሕመድ የበኩር ልጅም የአጼ ዳዊት ጦር መንቀሳቀሱን ሲሰሙ ወዲያው ወደ ሐረሩ አሚር አባድር የድረሱልን ጥሪያቸውን አስተጋቡ። ሼኽ አባድር 300 ያህል ጀግና ፈረሰኛ ተዋጊዎችን አሰናድተው ከቢር ሐሚድን በጦርነት ያግዙ ዘንድ ላኩ። ጦርነቱም የብዙሃን ደም ከሁለቱም ወገን የፈሰሰበት ቢሆንም በአላህ ፈቃድ ከቢር ሐሚድ አጼ ልብነ ድንግልን በጠንካራው ሰይፋቸው ሰውተው በድል አጠናቀቁት። እርግጥ ነው የሀገራችን በአንድ ወገን ተጨፍኖ የተጻፉ የታሪክ ማህደሮች የሚሉት ሌላ ነው። አንዳንዶቹ አይ ቀዳማዊ አጼ ዳዊት በከቢር ሐሚድ ተገድለው ሳይሆን ከፈረስ ወድቀው ነው የሞቱት የሚሉም ተሸናፊ ስሜት የፈጠሯቸው እሮሮዎችም አሉ። ይህም ሆነ ያ ከሞኸሩ ጦርነት በኋላ እስከ አሁኒቷ ከፋ ድረስ እስልምናን የማስፋፋት ተልእኮ ገፉበት። የአሁኒቷ ከፋ ላይ ሲደርሱ ደመናዎች ተቀጣጥለው ከፋ የምትለውን ቃል ሰማይዋ ጽፋ ተመለከቱ። ያን ጊዜ ከመጡት በላይ እንዳይቀጥሉ ከአላህ የተሰጠ ምልክት አድርገው ስለቆጠሩት ቦታዋን ከፋ ወይም በቃ ብለው አሁን የምትታወቅበትን ስም ሰጥተዋት ወደ አልነጃሺ በመሄድ የዕድሜያቸውን መጨረሻ እዛው አሳልፈው እዛው መቀበራቸውን የአብሬት ሁለተኛ ኸሊፋ የሆኑት ሰይዲ ባዑሳሊስ ስለ አባታቸው አስተላልፈዋል። እና አብሬቲ ብዙ ለላኢላሃ ኢለላህ የወደቁ ጀግና አባቶቻቸውም መታወሻ ስያሜ ናታ። የአላህ ፈቃድ ከሆነ አብሬትዮች እነማን ነበሩ በሚለው ርዕስ ሌሎችንም ለማውጋት እሞክራለሁ። ግን ከነሱ መሃል በነሱ ላይ የመጫወቻ ያክል አሉ፣ የማላጫውታችሁም አሉ። ኸውላን ሰዒድ ደቡብ ያስታውሳል። የሐቅ መንግስት የከለከለን እንደው የባጢሉን አትንፈገን ብላችሁ አላህን ለምኑት። መንግስት እያለ በሰዓታት የምንጓዘው መንገድ የሌለ ጊዜ ወራት ሊፈጅ ይችላል። ከአብሬትዮ ሳኒ ሼኽ ሰዒድ ባዑ ሳሊስ ዋዝ የተወሰደ ነው። ምስጋና በጌትነቱ ሙሉ ለሆነው አላህ፣ ምስጋና በሰጠውም ነገር ላይ ጸጋ፣ በከለከለውም ነገራቶች ላይ ጸጋን ለደበቀው አላህ ምስጋና፣ በእሽታውም ጸጋ በእምቢታውም ጸጋ ላደረገው አላህ ምስጋና ሰጥቶ በነሳው ነገር ላይ ባስቀረው ነገርም ላይ ጸጋን ባደረገው አላህ ምስጋና፣ ፍርዱ ሁሉ ፍትህን ለሆነው አላህ ምስጋና፣ ባሮቹን አብሬትዮች ልቅናን በሁሉ መንገዱ ላጎናጸፈው አላህ፣ አላህ ሆይ አንተ በነፍሳችን የፈረድከውን እኛ በነፍሳችን ላይ ወደናታል። ሼሆች አልአብሬትዮ ሳኒ በሸንጎ በተቀመጡበት፣ ለነገር በተጓዙበት፣ በሽምግልና በዋሉበት፣ እንዲያውም በዒባዳ ባሳለፏቸው ጊዜያቶች ለዚህ በአንድ ጎኑ ላልበጃቸው ሕዝብ ማጣትን ቀስፈውለታል። ማሸነፍን ገዝተው አኑረውለታል። ሰላምን ዛሬ ላይ ሰልጥነናል እንዳሉ ሰዎች ሳይሆን በተግባር ጦሩን ሰብቆ የተጎሳቆለውን የተበዳደለውን እንደ ጸጉርና ሚዶ አንድ አድርገውታል። ከጣሊያን መግባት አስቀድሞ በ16ኛው ክፍለ ዘመን ከየአቅጣጫው ይሰነዘሩበት የነበሩትን የተለያዩ ጥቃቶችን በጋራ ለመመከት አንድ የሆነው ሰባት ቤት ጉራጌ የሐሰን እንጃሞን ሽንፈትን ተከትሎ በአፄያዊ አገዛዝ ስርዓት ውስጥ ወደቀ። ከጊዜያት በኋላ ተጎራባቾቹም ቀስ በቀስ ወደ አዲሲቷ ኢትዮጵያ በመቀላቀላቸው ጉራጌ ጥንት አንድ ያረገው ራስን የመከላከል ዓላማ አረጀ፣ ናተበ። ሌላ የሚሰበስበው ዓላማ፣ አንድ የሚያደርገው ምክንያት አጣ። ሰባት ቤት ጉራጌ ተብለው በአንድ ስም አንደኛውም ሰባተኛውም ሆነው የተጠሩ ጎሳዎች ለግጦሽ መሬት፣ በወንዝ፣ በድንበር የኔ ነው የኔ ነው ተንካኩ። መነካካትን አልፈው በንግግር ተቦላለቱ። እሱንም አልፈው ጦር ተማዘው ደም ተቃቡ። አያሌ ወጣቶችም እንደ ቅጠል ረገፉ። ይህንን ተከትሎ መንገደኛው የአላህ ፍጡር ተበዳድሎ እንቅልፍ የማይቀናቸው ኸልቁን እበጀው ይሁን ባሉበት መንገድ መጓዝ መዋተትን የማይደክማቸው ሸኾች አልአብሬትዩ ሳኒ በቅሏቸው ኮርቻ ተጫነ። በሺህ የሚቆጠሩ ደረሳዎቻቸውን አስከትለው ወደ ሞኸር ጋለቡ። ሸሆች እየመጡ ነው የሚል መልእክት ቀድሞ ደርሷቸው ነበርና የሞኸር ባላባቶች በመሰብሰብ አቀባበል አደረጉላቸው። ሸሆችም አረፍም ሳይሉ ተእህል ውሃው ሳይቀምሱ የመጡበት የተጨነቁበትን የጉራጌ ጦር በአንዱ ለሌላው ከሰገባው መመዘዙን እንዴት ይሻላል ብለው አማከሯቸው።
ኢንሻአላህ ይቀጥላል። ሰላሙ አለይኩም።